أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁን ያብዛልኝ እያልኩ ኢንሻአላህ data ካርድ እየሞላችሁ ለምትጠቀሙ አሪፍ የሆነ data ችሁን save የሚያደርግላችሁ ወይም የሚቆጥብላችሁ አሪፍ የሆነ application አሳያችኋለሁ። እንዴትስ እንደምትጠቀሙት የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ ማለት ነው። እንዲሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮውን like አድርጉት፣ እንዲሁም share ማድረጋችሁን አትርሱ ማለት ነው። Share አድርጉት፣ ቪዲዮውን አበረታቱኝ እላችኋለሁ። ኢንሻአላህ ወደ application ኑ እንሂድ ማለት ነው። Application ኑ ይሄ ነው። Net Guard ይባላል። ከ Play Store ታወርዱታላችሁ። እንዴትስ እንደምትጠቀሙ እነግራችኋለሁ ማለት ነው። እሺ፣ ቀጥታ ወደ Play Store ትገቡና NET ትሉና GUARD ትላላችሁ። እሺ፣ እንደምታዩት ይሄ ነው application ኑ። ያው እኔ install አድርገዋለሁኝ። እናንተ እዚህ ላይ install ይላችኋል። Install ታደርጉትና install አድርጎ ከጨረሰ በኋላ open ትሉታላችሁ። እሺ፣ open ስትሉት ወደ እዚህ application ኖቹ ይወስዳችኋል ማለት ነው። ይህ application ምንድነው ጥቅሙ? አሁን እዚህ ላይ የምናየው ነገር እንግዲህ ስልካችን ላይ የምንጠቀማቸው application ኖች download አድርገንም የስልኩም ይሁን ሁሉም application ኖች ይመጣሉ ማለት ነው። ስለዚህ ለምሳሌ እኛ ዋትሳፕ ብቻ መጠቀም ከፈለግን ከዋትሳፕ ውጭ ያሉ application ኖችን off እናደርጋቸዋለን ማለት ነው። እንደምታዩት ዋይፋይ ምልክት አለ፣ የ data ምልክት አለ። ስለዚህ እኔ አሁን ይሄ off አድርጌዋለሁ ማለት ነው። እንዴት off እንደምታደርጉት አሳያችኋለሁ። ይህ off ሆነ ማለት እናንተ መልእክት መላክም አትችሉም። ሌሎችም ደግሞ ወደ እናንተ በዋትሳፕ ይሁን በኢሞ በቴሌግራም መልእክት ቢልኩ ወደ እናንተ አይደርስም ማለት ነው። ያ ማለት እናንተ ለምሳሌ ዩቲዩብ ብቻ መጠቀም ብትፈልጉ ከዩቲዩብ ውጭ ያሉትን off ታደርጋላችሁ ማለት ነው። ምንም አይነት መልእክት መላክም አትችሉም፣ መቀበልም አትችሉም። ዩቲዩብ ብቻ ትጠቀማላችሁ። ያኔ data ችሁ save ይሆናል ማለት ነው፣ ወይም ይቆጠብላችኋል። ስለዚህ ምን ታደርጋላችሁ? ለምሳሌ እንበልና ቡቲማ ይሄ application አለ። ለምሳሌ አሁን እኔ መጠቀም ስለማልፈልግ off አድርጌዋለሁኝ። መጠቀም ብትፈልጉ እንደዚህ ታበሩታላችሁ። ይሄ ዋይፋይ ነው። ዋይፋይ ለምትጠቀሙ መጠቀም ከፈለጋችሁ በዚህ መልኩ ታበሩታላችሁ። ካልፈለጋችሁ በዚህ መልኩ ታጠፉታላችሁ። ዋይፋይ ስታገኙ አይሰራም ማለት ነው። እሺ፣ ይሄ የ data ነው። Data ችሁን ደግሞ እንዳይቆጥርባችሁ እንደዚህ off ካደረጋችሁት በቡቲም ማንም ሰው ወደ እናንተ መልእክት ቢልክ አይደርሳችሁም ማለት ነው። እናንተም ደግሞ ብትደውሉም መልእክት ብትልኩም ለሌላ ሰው አይሄድም ማለት ነው። ስለዚህ data ችሁ በዚህ መልኩ መቆጠብ ትችላላችሁ ማለት ነው። ዩቲዩብ ላይ ብቻ መጠቀም ከፈለጋችሁ በዚህ መልኩ ስለ ዩቲዩብ ብቻ ታወራላችሁ ማለት ነው። ኢሞን መጠቀም ብትፈልጉ ኢሞን ብቻ ትከፍቱና ከዛ ውጭ ያሉ application ኖችን ልክ እንዳሁኑ በዚህ መሰረት off ታደርጉታላችሁ ማለት ነው። ከዚያ በኋላ ማንም ሰው ከኢሞ ውጭ ማንም ሊያገኛችሁ አይችልም። የዛኔ የእናንተ data ይቆጠባል ማለት ነው። እሺ፣ ለምሳሌ ላሳያችሁ። አሁን እኔ የምጠቀማቸው ይሄ YT Studio አለ፣ ዩቲዩብ አለ፣ ኢሞ አለ፣ ዋትሳፕ እና ኮሜራ የሚባል application አለ፣ ክሮም። በቃ ከነዚህ ውጭ ያሉትን እኔ በሙሉ off አድርጊያቸዋለሁ ማለት ነው። በ data ም የሚጠቀማቸው ይሁኑም ያለ data ም የምጠቀማቸው ቢሆኑም ማለት ነው። ምሳሌ ቴሌግራም ጭምር የምታዩት off ነው። ስፈልግ ግን ቴሌግራም መግባት በምፈልግ ሰዓት መጥቼ ቅድሚያ እሱን on አድርገውና ከዛ በኋላ ቴሌግራም እገባለሁኝ። የዛኔ ቴሌግራም መጠቀም እችላለሁ ማለት ነው። ከዛ ውጭ ግን ዝም ብሎ እኔ ዩቲዩብ ብቻ የተጠቀምኩኝ ከዛ ውጭ ያሉት መልእክቶች እየገቡ እየወጡ በ background ም data ችን አይጨርስብንም ማለት ነው። በዚህ መሰረት data ችሁን መቆጠብ ትችላላችሁ። በጣም ምርጥ application ነው ማለት ነው። ስለዚህ እንዴት ታደርጋላችሁ? እናንተ በዚህ መልኩ የማትፈልጓቸውን በዚህ መልኩ ከዘጋችሁ በኋላ ምን ታደርጋላችሁ? ላይ ትመጡና ይችን on ታደርጓታላችሁ። እሷን on ስታደርጓት ይህ ላይ የቁልፍ ምልክት ይመጣል ማለት ነው። VPN ኑ ይበራል። እንደምታዩት አሁን እዚህ ላይ መጥቶ የቁልፍ ምልክቱ ተቀመጠ። ከዚህ በኋላ አሁን እኔ ምንም አይነት application ከነዚህ ካበራኋቸው ውጭ data መስራት ያቆማል ማለት ነው። በ data የማይሰሩት ይሰራሉ። Data ነገር ግን የሚፈልጉ ዋይፋይ ወይም በ data የሚሰሩ application ኖች በዚህን ሰዓት እኔም መላክ አልችልም፣ መቀበልም አልችልም ማለት ነው። እነዚህን ያበራኋቸው ስድስት application ኖች ብቻ ነው እኔ መጠቀም የምችለው ማለት ነው። በዚህ መልኩ አድርጋችሁ data ችሁን መቆጠብ ትችላላችሁ። ለምሳሌ አሁን እኔ ቴሌግራም ዘግቻለሁኝ። ቴሌግራም ላይ ለምሳሌ ላሳያችሁ እኔ እሺ፣ ቴሌግራም ላይ ስትገቡ እንደምታዩት connecting ነው የሚለው ማለት ነው። Data ው ጠፍቷል። መልእክት ከታይ ባስቀምጥ እንደዚህ ጽፌ ዝም ብዬ አይሄድም ማለት ነው። ይኸውት እየዞረ ነው ዝም የሚለው ማለት ነው። ስለዚህ በዚህ መልኩ አሁን እኔ ምንም አይነት መልእክት አይደርሰኝም ማለት ነው ከቴሌግራም። በዚህ መልኩ off አድርጋችሁ መጠቀም ትችላላችሁ። ቪዲዮ እንደምትወዱት አልጠራጠርም። Like አድርጉ፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱ።